ከዚያ በጋቢ ዝል አድርጌ በቃ በዚያ አቆራርጬ ብቻ ሸዋሮቢት ነው የምሄደው። እዚህ ማንም ሰው እንዳይሰማብኝ አልፈልግም። የሚረዳኝም የለም። እንኳን ሞተለት ነው የሚሉት፣ አይወዱኝም። ከዛ እንዳናለች መዳኗ በጣም እንደገና ተጠራጠር እንጂ መዳኗ ነው እንዳ። ከዛ በኋላ አይነ ሰውነቷ ሁሉ ትኩስ አለ መልስ አለና አንድ ሰው እያለ ጎረቤታችን ይንቀጠቀጣል። ከዛ በኋላ አልጋው ምናምን ውጭ አውጥተው ነበረ። አስገባው አልኩት። አንዱን ድንክ አለ እሱን አስገባሁትና እዛ ያስተኛናል። ስመጣ እሷ እንዳልነግራት አለኝ። እሱ አልነግራትም አስተኛኋት። ከዛ ምነው አስተኛችኋት አለች። አስተኛኋት አለች። አይ ትንሽ ብተኛ ይሻላል ብዬ ነው አልኳት። አሳረፈኛ ቶሎ ብድግ አለና ትቅፍ አደረገቻት። ትቅፍ አለና ጡት ስትሰጣት ጡቷን ጥብት፣ አይኗን ግልጥ። ሙዝ ነው ሰጠ። ሙዝ ደግሞ ነበረ። ሙዝ ሰጠ። ሙዟንም ብልት። እኔ እንደገና መገረም ያዘኝ እንጂ ለካ እኔን የሚሰማ ጌታ። ከዚያ በኋላ እሷ እንደዚህ አለ ገጠመኝ ገጥሞኛል። እግዚአብሔር እንደዚህ አድርገው ምንም ክርስቲያን ሳይኖር እዛ በዚህ ሁኔታ ኖረናል እና እንጸልይ ኩሪብሪ እየወጣን ኩሪብሪ ቤተክርስቲያን ሲመሰረት እዚያ አብረን መስርተናል። አብረን ቤት ሰርተናል እና እዚያ እየወጣን በየነሷ የምናመልከው። ልጅቷ ደግሞ ታበዳለች፣ ትመረራለች፣ ክብድ ትላታለች። እኔ ደግሞ እኔን ስታቀፋት አትፈልግም። አንድ ቀን ተመረረ በቃ ስንጸልይ ስንባረክ ቆይተን እንዲሁ እንደው በቃ በጣም ተመረረ እሷ። እዛ ቤታችን ሄድን። እግዚአብሔር ጸሎታችን ሰምቶ እዚያው ክርስቲያኖችን ሰጠን። ሰዎች መዳን ጀመሩ፣ መጸለይ ጀመሩ። ከቤታ ኩብል እየመጡ ያገለግሉናል። እነ ብርሃን እነ ሲሳይ ብዙ ነበር፣ እነ ሽፈራው በጣም። ከልጆች ጋር አራት ልጆች እንደያዙ ላይ ዳርቻ ነበር ቤቴ፣ ብቻውን ነጠል ያለ ቤት ቦታ። ሰው በጣም ፈርቶ ዙሪያውን አጥር አጥሮ ዙሪያውን አጥር ያጥራል። የኔ ወደ ዳር ለብቻው ቀርቷል። መዝጊያ አለው የእነሱ፣ የኔ የቤቷ መዝጊያ ብቻ ነው ያለው እንጂ ዙሪያውን አጥርም የለ እንኳን መዝጊያ። ገና አዲስ የሰራሁን ነው። አንድ ቀን ስወጣ እደጅ ጸለል ያለ ጨረቃ ነው። ሁሉም ዘግተዋል። ሳስብ እኔ ብቻዬን እዛ ከልጆቼ ጋር ውጭ ነኝ። ከዛ አንድ ዝማሬ መጣልኝ። የብረት መዝጊያዬ ኢየሱስ ሆኖልኛል እያልኩ ልክ እየዘለሉ ዘመር። በቃ የብረት መዝጊያ ኢየሱስ ሆኖልኛል እያልኩ እና እግዚአብሔር እምነት በቃ ሰጥቶን ምንም ሳልፈራ ነበር የምኖረው። እዛ አካባቢ በተለይ እንዳልኖር ይፈልጉ ነበረ። እየተሰበሰቡ ይህን ሰውዬ እናጥፋ፣ በጊዜያቱ እናጥፋ እያሉ ይማከሩ ነበር። እኔ ግን አላውቅም፣ አልፈራም። በቃ በጌታ ተማምኜ ነው የምኖረው። ምንም አልጠራጠርም። ብሞትም ወደ ጌታ ብኖርም ለጌታ ነው የምኖረው እና እግዚአብሔር ግን ለእኔ ይዋጋ ነበር። እዚያ እኔ የማላውቀው አንዱን ሰውዬ አስነስቶ ምን አደረጋችሁ ሰውዬ በራስ ሰው ዳር አይደርስ ምን አድርጓችሁ ነው መጥፋት ያለበት የምትሉት? እኔ እቃወማለሁና አፍርሶ ይወጣል። ከዚያ ሌላ ጊዜ ነው ይሄ ምስክር ነው የሰማሁት። ሰውየው ወደ ጌታን እቀበላለሁ ብሎ መጣ። ያው ሰውዬ የተቃወመው መጣና እኔ እኮ አንድ ጊዜ ደበበን ሊገሉት ሲማከሩ ተሰብስበን ሰበሰቡንና በጨለማ እንግደለው ብሎ ሲማከሩ ተቃወሟቸው። አፍርሽ ወጣሁ አለ። ለካ እንዲህ ነው እንዲህ አሉ። ከሌላ ሰው ሰማው ደግሞ ሰውየው ያ አስተባባሪው ሻህ አህመድ ይባላል።
የሚያስተባብረው። እሱ አንድ ቄስ አለ ጎረቤቴ፣ እርሻ ጎን እርሻ ያርሳል ጎን አጠገቤ። እኔ ምን ወዳ እያረስኩ ነው። ያኛው ደግሞ እኔን የሚቃወሙ ሰውዬ ወዲያ አልፍ ብሎ እርሻ አለው። እዛ ቄስ ጋር ይመጣል። ይህን ሰውዬ እኮ ልናጠፋው ነበረ፣ ሳይሳካልን ቀረ አለኝ። ልናስገድለው ነበር። መቼም ቄሶቹ ጴንጤዎቹን አይወዱም ብሎ ለሱ አወራ። ሰውየው ደግሞ እኔን ይወደኛል። ከሃይማኖትን ባይፈልግ እኛን ይወደናል። መምህር ወንድም ነው። ለመሆኑ ምን አድርገዋቸው ነው እንደዚህ? ይህ እኮ ሰውዬ እኮ ልናስገድለው ነበረ አለ። ውሃ ሊጠጣ መጣ። የእነሱም ውሃ ተምጠጣ የእናንተ ውሃ ይሻለኛል አለና ውሃውን ጠጣና፣ ኧረ ለመሆኑ ምን አድርጋችኋቸው ነው እንደዚህ ሊገሏቸው የሚፈልጉት? እናስገድለው ነበር ምናምን አለ። ሰማው ይሄንን ግን እግዚአብሔር እንደተዋጋልኝ አወቅሁ። ጌታን አመሰገንኩ። ብዙ ጊዜ ይፈልጋሉ። አንድ ጊዜ እሷ እንደመጣ አዲስ እንደ አግብቻት ንግስቶ እንደገባ አሁንም ቤቴ ዳርቻ ነው። በዛ መንገድ ያለ ቁልቁል መውረጃ ጨረቃ ነው። በዚያ ሲወርዱ እኔ መንደር ወደ መንደር ሄድ ብዬ አምሽቼ ይህን ጴንጤ ማቃጠል ነበር እያሉ ወረዱ አለች። ይህን ጴንጤ ማቃጠል ነበር። አጫወት አይችሉም አልኳት። አይችሉም። እና እግዚአብሔር እንዲህ እያደረገ በድንቅ ሁኔታ አኑሮኛል። አንድ ጊዜም ደግሞ ይህንን ሳሙኤል የሚባለው ልጃችን በጣም ተተወለደ ጀምሮ ታመመ። ሆድን በጣም ያመዋል። በጣም በቃ በጣም የሚያለቅሰው ይጮሃል፣ ይጮሃል፣ ያለቅሳል። ከዚያ ቆማ ነው እንጀራ የምበላው እሷ ቆማ ቁጭ ማለት አትችልም። ለምን አንጸልይለትም ተባባልን። ከዚያ አስተኛው አልኳት። አልጋ ላይ አስተኛች። በጣም ይጮሃል። እጃችን ጫና ሁለታችንን ጸለይን። ስንጸልይበት ወደዛው ባሰ ጩኸቱ። ከዛ የለመናችሁን እንደተቀበላችሁ ቁጠሩ የሚለው ቃል መጣልኝ። ጌታ ሆይ እየጮኸ ስለፈወስከው እናመሰግናለን አልና ስናበቃ ዝም ጸጥ አለ ጩኸቱ። በቃ ተፈውሶ ቀረ። ይኸው እስካሁን ምንም በሽታ ያውቀው እግዚአብሔር ብዙ ድንቅ አድርጎልኛል። እንደው አለፍ አለፍ እያልኩ ነው የማወራቸው አንዳንዱ። እኛ ያው ስንኖር ሰዓት ምንም እድርም የለ፣ እድር አያስገቡንም። ተድር ውጭ ነበር። ግን እግዚአብሔር እዚያ መከራ ያደረሰብኝም ጌታን ሲያገኙ ወደ እድር ከኩልበሬ ጋራ እድር አቋቋምን። እድር ነበረን። ከማህበራዊ ኑሮ ምንም አንገናኝም። እኛም ራሳችን ችለን ነው የምንኖረው። በዚህ ውስጥ ሁሉ እንዳልፍ ያደረገኝ የእግዚአብሔር ጸጋ ነው እንጂ የራሴ አይደለም። እና ከብዙ በጥቂቱ እንግዲህ የሕይወት ምስክርነቴ ይህንን ይመስላል። ድሮ የህዝብ ቁጥር የለም ብዙ፣ ፍቅር ነበረ። ፍቅር በጣም ነበር። ገና ስንተያይ የክብር መንፈስ በእኛ ላይ ያርፍ ነበር። በቃ በጣም ነበር የምንዋደደው። ድሮ እንግዳ ብለህ ሆነህ ቤት ትሄድክ እግርህን ያጥብሃል። እግርህን ታላጠብህ እንግዳው አይደለህም። እንደገና ደግሞ ምግብ ስንበላ ለየራሱ የሚጎርስ የለም። ሁሉም ያም ለዚያ ያም ለዚያ የሚያጎርሰው የነበረ ፍቅር ማለት ነው። በጣም ፍቅር ነበረ። ዛሬ ግን እንደዛ አይመስለኝም። እና የድሮውና አሁን ሲታይ በጣም የነበረው ፍቅር ማለት ነው። ግን የእግዚአብሔር ክብር አለ። እግዚአብሔር በምድር እየሰራ ነው። ድንቅ ታምራት እያደረገ ነው።
በጣም ደስ ይለኛል በዚህ እና የድሮና የዛሬው ህዝብ በዝቷል። ያው ብዙ አይጠያየቅም ይመስለኛል። ብዙም አላውቅም። እኔ አካባቢ እንዳለው እንደ አካባቢ ነው የምናገረው፣ እንደ ሌላውን አይደለም። አካባቢ ያለው ብዙ ፍቅር የለም። እንደ ድሮ አይነት ፍቅር አላገኝም። ምናልባት የድሮቹ ክርስቲያኖች ሳገኛቸው ሊሆን ይችላል። እና በቀደመት ወንድም በለጠውን አግኝቼው ገና ስደውልለት በጣም ደስ አለው። በመኪና ተቀብሎ ቤቱ አስገብቶ ከዛ ቤቱ ምሳ ጋብዞን በጣም ደስ ብሎት እኛም ደስ ብሎን እግዚአብሔር ለሱ ስላደረገው ቸርነት በጣም ደስ ብሎን በመኪና ይዞን መጥቶ ልጅ የዳዊት ቤት አድርሶኝ ጸልዮልኝ ቃል አካፍሎን ሲሄድ ያ የድሮ ትዝ አለኝ፣ የድሮ ህይወት። ዛሬም እግዚአብሔር ይመስገን በጣም ደስ ትኩስ ነው ህይወቱ፣ ፍቅሩ ያው ነው፣ እሱ ጋር እንዳለ ነው አየሁት እና እግዚአብሔር ይመስገን። በተለይ በአሁኑ ዘመን የመጨረሻው ዘመን ላይ ያለ ነው። ስለዚህ በተለይ አሁኑ ዘመን ክርስቲያን መትጋት አለበት። የጌታ መገለጫው ደርሷል። ቀኑ ቀርቧል። ጌታ ሊገለጥ ስለሆነ እንደነኛ እንደ አምስቱ ልባሞች መብራታቸውን ይዘው እንደወጡት ሆኖ ሊገኝ ይገባዋል። ማቴዎስ ወንጌል ምዕራፍ 25 ላይ መንግሥተ ሰማያት መብራታቸውን ይዘው ሊቀበሉ የወጡ 10 ቆነጃጅቶችን ትመስላለች። ከእነርሱ አምስቱ ሰነፎች፣ አምስቱ ልባሞች ነበሩ ይላል። ስለዚህ ከሰነፎቹ ሆነን እንዳንገኝ ጌታ ሲገለጥ እንዳንቀር መትጋት አለብን። እስከ መጨረሻ የሚጸና እርሱ ይድናል ይላል። ዓለሙ ምኞትም ያልፋሉ። የምድር ስበት እንዳይዘን፣ ምድራዊ ነገር እንዳይዘን ማለት ነው። ምቾት፣ ቅንጦት ወደ ኋላ እንዳያስቀረን። ከምቾትና ከቅንጦት ስደት ይሻላል። ስደት ወደ እግዚአብሔር ያስጠጋል። ስለዚህ አብዝተን ወደ ጌታ የምንቀርብበት ሰዓት ነው። የሚሆኑት ሁኔታዎች ሁሉ የሚናገሩት የጌታ መገለጥ ነው። እየሆነ ያለ ሁሉ ምጽአቱን የመጨረሻው ቀን ዘመን መሆኑን የሚናገር ነው። ቀኑ ደርሷል።
ስሜ ፈለቁ አያሌው ይባላል። የደበበ አበበ ባለቤት ነኝ። ነጌሶ የገባ ነው 89 ዓመተ ምህረት ነው እና ከሸዋሮቢት ነው። ይሄን ነው ሸዋሮቢትም መስራች ነን፣ ቤተክርስቲያን መስራች ነን። ከዛ ያው በመሬት ምክንያት ወደ ነጌሶ ገባን። ስንገባ ክርስቲያን የለም፣ እዛ ኩሪቢሪም የለም። አመት ከ6 ወር ምንም አይነት ፕሮግራም የለም። ራሳችን ብቻችንን እየጸለይን ነበር የምናሳልፈው እና ውሃ የምንቀደው አንድ ቧንቧ ነበር። ቀበሌው ቀበሌ ነው። አንድ ቀበሌ ግን ውሃው በጣም ወረፋ ስለሆነ እዛ ሲሄድ እኔ በጣም ነበር የሚጠቋቆሙብኝ። እንደ ሰው አይደለም ነበር የሚያውኝ። መጣች መጣች ነበር የሚሉኝ። እቺ እቺ ናት እኮ እቺ ናት እያሉ ሲጠቋቆሙብኝ አይ ነበር እና በጣም ግን ጸልይ ነበረ። በጣም ነበረ። ያ ወንጌል ያልገባበት ምድር ነው። ከባድ ነው። የሙስሊም ሀገር ነው። እኔም በመሰረቱ ከሙስሊሙ ነው የመጣሁትና የእነሱ ቋንቋ ለእኔ ምንም አይከብደኝም። ጸልይ ነበረ። በጣም ማግለል ነበር። ይጠሉን ነበረ። ሲበዛ በጣም ይጠሉናል። ክርስቲያኖች ግን ከሸዋሮቢት እየመጡ ይጸልዩልን ነበር፣ ያገለግሉን ነበረ። ከዛ አመት ከ6 ወር ከቆየን በኋላ ኩሪቢሪ የሚባል ቀበሌ፣ ሌላ ቀበሌ ላይ church ተመሰረተ። እዛ እየተመላለስን መጸለይ ጀመርን። ሌሊት ሁሉ እዛ አምሽተን ከሌሊቱ 6 ሰዓት እንሄዳለን። በመሀል ጫካ ነው።
ጫካ አቋርጠን ነው የምንሄደው። እግዚአብሔር ግን ከኛ ጋር ነበር። ምንም አግኝቶን አያውቅም። እንደዚህ እያልን እያሳለፍን ያው የመጀመሪያ ልጄን ወልጄ በ10 ወሯ ነው እኔ እዚህ የገባሁት። እሱም ተናግሮታል ቅድም። ያው እግዚአብሔር ከሞት ፈወሳት እሷን። እንደዚህ እንደዚህ እያልን ወንጌል መመስከር ጀመርን። ሰዎች ታመት ከ6 ወር በኋላ አንዳንድ ሰዎች ወደ ጌታ መምጣት ጀመሩ። እኛ ቤት መጸለይ ጀመርን። Church የለም፣ እየመጡ ንስሐ ይገባሉ፣ ይፈወሳሉ። አገልጋይ ተኩሪቢሪ ተመደበ። እኛ ጋር እየጸለይን ስንል ስንል ብዙ ሆነን ጌታ ይመስገን ወደ 10 አባወራ ከነ ሚስቶቻቸው ከነ ልጆቻቸው ወደ ጌታ መጡ። ከዛ በኋላ ያው ውጊያው አለ፣ ጥላቻውም አለ። እኔ በአንድ ወቅት እነኚህ ክርስቲያኖች ሳይመጡ በፊት ሶስተኛ ልጅ አረገዝኩኝና ልክ ቀኔንም ሳላቀው በክረምት ቀን፣ ያቺ ቀን በጣም ለኔ የመከራ ቀን ነበረ። ተወዲያ ውሃ አለ፣ ተወዲህ ውሃ አለ። ያለንበት ሀገር ውሃ መካከል ነው እና ነሐሴ ላይ ምጥ መጣብኝና ምጥ ተያዝኩና ሐኪም ቤት መሄድ አይቻልም፣ ሙሉ ነው ውሃው ተወዲያም ተወዲህም። 5 ቀን ሳመጥ ጎረቤቶች አሉኝ ዙሪያን ግን አይመጡም። በጣም ሞቴን ይጠብቅ ነበር በእነሱ ውስጥ ተቀምጦ ጠላትና በአምስተኛ ቀኔ በቃ መሄድ አለብኝ ብዬ በእግራችን ጀመርን። ትንንሽ ናቸው ልጆቼ። ዳዊት ያኔ አለ። ዳዊት ትንሽ ነው። ለእሱ ጥዬለት ሁለቱን ልጆቼን፣ አንደኛው የ2 ዓመት አንደኛዋ ደግሞ የ5 ዓመት ልጅ ናቸው። እነሱን ለሱ ጥለን፣ ክርስቲያን የለም በአካባቢያችን፣ ያሉትም ሰዎች በጣም ተቃዋሚዎች ናቸው። ሄድን፣ እኛ በእግራችን ሄድን። ከዛ እያረፍን እያረፍን መጣሁ ስለኝ መንገድ ላይ እየተቀመጠው ጀውሃ የምትባል ከተማ ልንደርስ ስንል ኃይለኛ ውሃ አለ። ጸለይንና ገባን። እግዚአብሔር ረዳን። ያንን ውሃ ተሻገርን። ልክ 12 ሰዓት የወጣን 6 ሰዓት ላይ ገባን በእግራችን። ታየው ማልወልድ ሲሆን ሸዋሮቢት እንደገና ጤና ጣቢያ ገባሁ። በሰባተኛ ቀኔ ተገላገልኩ። ያው ልጁ ወዲያው እንደተወለደ ጠፋ። ከዛ እግዚአብሔር እኔን አተረፈኝ ለልጆቼ ለእሱም። አንዲት እህት ነበረኝ ለምለም የምትባል፣ ዛሬ እግዚአብሔር ይመስገን አሜሪካ ነው ያለችው። እሷ ሰብስባኝ 4 ቀን እዛ አረሰችኝና ልጆቼ ጋር ተመለስኩኝ። ከዛ በኋላ ነው እንግዲህ እግዚአብሔር ሰዎችን ሰጠን፣ ወንጌል ተሰራ። በጣም እግዚአብሔር ሰዎችን አመጣ ወደ እግዚአብሔር ቤት። ብቸኝነታችን ቀረ። ከዛ ከነሱ ጋር ማምለክ ጀመርን። የቦታ ጥያቄ ጠየቅን፣ ቀብር ቦታም ጠየቅን። ያንን ሁሉ እግዚአብሔር ረዳን፣ ሁሉንም ነገር አደረገልን። Church ም ተሰራ፣ ማገልገልም ጀመሩ ልጆቻችን። ዳዊት ያገለግላል፣ ሳሙኤል ያገለግላል። እንደዛ እየሆነ እየሆነ ወደ 50 ሆንን። ጌታ ይባረክ። 50 ሆንንና አጥቢያ የመሆን ጥያቄ ያነሳን፣ አጥቢያ ሆንን። ግን እግዚአብሔር ሁሉንም ነገር አሳካልን። Church ም እንደገና ሌላ አዲስ church ሰራን። ያው ሙሉ ጊዜያችንን ሰጥተን በጣም ከባድ ነበረ። ያንን church ሰራን፣ 50 ሆንን። አገልጋይም ችግር አልነበረብንም፣ ልጆቹ ያገለግላሉ። እንደዛ እየሆነ እያለ ያው አሁንም ረብሻ ተነሳ መልሶ። በረብሻ ምክንያት አሁን ተበትነናል። እነኛ ክርስቲያኖች አሁን በሶስት ቦታ ተከፍለው ተበትነዋል፣ የሉም። ቤተ ክርስቲያኑም ተዘግቷል። መዝጊያው ተነቃቅሎ መስኮቱ ተነቃቅሎ ተወስዷል። እዛ ምድር ላይ ሰው የለም። አሁን ሁላችንም ተበትነናል። እንግዲህ በእንዲህ አይነት ሁኔታ ላይ ነው ያለነው። በጣም በከባድ ጦርነት ነው ያሳለፍነው። በጥይት ነው የተባረርነው። ንብረት ይዘን አልወጣንም። እግዚአብሔር ይመስገን። አሁን እኛ ከዛ በፊት በብዙ መከራ ውስጥ አልፈን መሰረታችን ጽኑ ስለሆነ ምንም አልሆንም። ግን የነበሩ ክርስቲያኖች በጣም ተጎድተዋል። ንብረታቸው የለም። አሁን ማምለክ አቅቷቸዋል። በጣም ነው የተጎዱት እና በየቦታው ተከፋፍለው ተበታትነው ነው ያሉት። እኛ ግን እግዚአብሔር ይመስገን ቤተክርስቲያን ወዳለበት ሂደን ጠጋ ብለን አሁን ጌታን እያመለክን ነው። ጌታን ልጆቻችን ያገለግላሉ፣ በዝማሬ ያገለግላሉ፣ በቃል ያገለግላሉ። ምንም ቢሆን ምንም የምድራዊ ነገር ኃላፊና ጠፊ ስለሆነ እኛ በዛ ልባችንን አልጣልንም፣ አልተጎዳንም። ንብረት ቢቀርም እግዚአብሔር ይመስገን የእግዚአብሔር ጸጋ በዝቶ ዛሬ ላይ ደርሰናል። ጌታ ይመስገን። እነኝህን ልጆቻችንን ጌታ ይባርካቸው። ወደዚህ እንድንመጣ እንድንጽናና ጠሩን፣ መጣን፣ ይኸው ተጽናናን። ልጆቻቸውን ይባርክ፣ እሱንም ዳዊትን አገልግሎቱን ይባርክ፣ ባለቤቱንም ደግሞ ማርያን ይባርክ እላለሁ። እግዚአብሔር ይባርካችሁ። እኔ ማስተላለፍ የምፈልገው አሁንም በምድረ በዳ ላሉት ክርስቲያኖች፣ ለተበተኑት ክርስቲያኖች ንብረታቸው የለም፣ ንብረት ተሰርቶ ይገኛል፣ ግን አሁን በጣም በድካም ላይ ነው ያሉትና እግዚአብሔር እንዲረዳቸው፣ ይህንም የሰማ ክርስቲያን እንዲጸልይላቸው፣ እግዚአብሔር እንዲያበረታቸው። የድካማችን ፍሬ ናቸው። በጣም ብዙ ዋጋ ከፍለንባቸዋል። የእውነት ቦታው ነጌሶ ይባላል። ሰሜን ሸዋ ፍራታና ግድም ወረዳ ነጌሶ አዲስ ዓለም ነጌሶ ቀበሌ ይባላል። ያው በግጭት ምክንያት ተበትነው አሁን በሌላ ውስጥ ነው ያሉት እና እግዚአብሔር እንዲያስባቸው ነው እኔ መልእክት የማስተላልፈው። ጌታ እንዲሰበስባቸው እና ፊታቸውን ወደ እግዚአብሔር እንዲመልሱ ነው ማስተላልፈው።
ሰላም ለእናንተ ይሁን። እንግዲህ ያው እስካሁን የነበረውን ምስክርነት እንደሰማችሁት ነውና እንግዲህ ያው የመሰከረው ወላጅ አባቴ ነው። እንግዲህ ወላጅ አባቴ ብቻ ሳይሆን በመንፈስም ያሳደገኝ በጣም ድንቅ አባት ነው። እኔ ከጌታ ውጭ ዓለምን ፈጽሞ አላቃትም። በልጅነት ወራቴ አባቴ በእግዚአብሔር ቃል እያስተማረ እየኮተኮተ ያሳደገኝ፣ ክብር ለኢየሱስ ሲሆን እና አሁን የተናገረው ሁሉ ከልጅነቴ ጀምሮ እያንዳንዱን በሚገባ አውቃለሁ እና ወላጅ አባቴ በጣም ብዙ ስለ ወንጌል ብዙ ዋጋ የከፈለ ጀግና የወንጌል አርበኛ ነውና እንግዲህ ይሄ ዓመት ጌታን የተቀበለበት 50ኛ ዓመት፣ ድፍን 50 ዓመት ሞላው በጌታ ቤት ማለት ነውና በዚህ ሁሉ ስለ ወንጌል ብዙ መገፋት፣ ብዙ ስደት፣ ብዙ ጥላቻ፣ ብዙ የሞት ዛቻና አደጋ ደርሶበታል። Specially ከ30 ዓመት ከ40 ዓመት በፊት ያማ ደግሞ በሰባዎቹ ውስጥ ወንጌል በኢትዮጵያ እንዳይስፋፋ፣ ወንጌል እንዳይሰበክ፣ ይሄ የፕሮቴስታንት እምነት ፈጽሞ እንዳይስፋፋ ብዙ ችግር ነበርና ይሄ እንግዲህ የዚህ ችግር ገፈት ቀማሽ ሆኗል አባቴ እና በጣም ተገርፏል፣ ተደብድቧል ብሏል። ብዙ መከራ አልፏል። እኔ ማስታውሰው ሰሜን ሸዋ ነጌሶ የምትባል አንድ የገጠር ከተማ ቦታ አለችና እዛ ነው እኔ ተወልጄ ያደግኩትኝ። እዛ በነበርኩበት ጊዜ ብዙ አስታውሳለሁ። በልጅነት ወራቴ ከማህበረሰብ አግልለውን ነበር። ምንም አይነት ነገር ከህዝቡ ጋር እንዳንተባበር ለብቻችን ነበር ያደረጉንና በጊዜው ማስታውሰው ከብቶች ነበሩን። እንግዲህ በቃ ምንድነው ያን ሀገር በቃ ሀገር ለቆ ተማሮ ያን ሀገር ለቆ እንዲወጣ ብዙ በቃ ተደርጎበታል አባቴ። የሚገርማችሁ ግን የኛ ከብቶች በጅብ ሳይበሉ የነሱ ግን ከብቶቻቸው በጅብ ይበሉ ነበር። በጣም የሚገርም ነውና አባቴ አስታውሳለሁ ምሽት ላይ ከምሽቱ 2 3 ሰዓት ላይ ልክ ወደ ሜዳ፣ ሰፊ ሜዳ አለ እና እዛ ላይ ወጥቶ ሲዘምር አስታውሳለሁ። እግዚአብሔር ኃያል በሰልፍም ደግሞ ኃያል ከቶ እስከ ዛሬ በማን ተረቶ ያውቃል የሚል ዝማሬ ሲዘምር አስታውሳለሁ በጣም። እና ሌላው ምንድነው ከዛ በኋላ የኔ ታናሽ እህት ነበረች። በ1986 ዓመተ ምህረት ብሩካ የምትባል ታናሽ እህት ነበረችኝና ድንገት ታመመች። ከታመመች በኋላ ያው ወደ ጌታ ሄደች። ሬሳዋ ተቀበረ። ሬሳዋ በተቀበረ በማግስቱ ሸዋሮቢት የሚኖረው ህብረተሰብ በሙሉ ተሰባስቦ ሄዶ ሬሳውን ከመቃብር አውጥቶ፣ አሁን ፓስተር ገና ይባላል፣ ኮተቤ ሙሉ ወንጌል ፓስተር ነውና እነሱ ደጅ ላይ ሬሳውን ጣሉት። የኔ ታናሽ እህቴ ማለት ነውና የሚገርመው ግን ያ በሆነበት በዛው ቀን ከሰዓት ከአጣዬ፣ ያን ጊዜ አውራጃ የሚባለው፣ ከአጣዬ፣ ከደብረ ብርሃን ብዙ የፖሊስ አመራሮች መጥተው በሚገርም ሁኔታ ግን እንደገና ሬሳው ተቀበረ። የሚገርማችሁ ግን ያቺ ብላቴና ሬሳ በዚያኑ ዓመት የሸዋሮቢት ሙሉ ወንጌል ቤተክርስቲያን የራሷ አምልኮና የመቃብር ስፍራ አልነበራትም። የሚገርመው ግን እግዚአብሔር ምን ያክል እንደሚዋጋ ታያላችሁና በዚያኑ ዓመት፣ that means ከ4 ከ6 ወር በኋላ ማለት ነው፣ የሸዋሮቢት ሙሉ ወንጌል ቤተክርስቲያን የራሷ የአምልኮና የመቃብር ስፍራ አገኘች። በዛ ሬሳ ምክንያት። እንግዲህ ይሄ ነው እንግዲህ መጽሐፍ ሲናገር በሮሜ ምዕራፍ 8:28 ላይ እንዲህ ይላል። ኢየሱስ ጌታ ነው። እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲደረግ እናውቃለን የሚለውና ማንኛውም ነገር ሁሉ ለበጎ እንደሚቀየር ማመን አለብን። ምናልባት ይሄን ቪዲዮ፣ ይሄን testimony እያያችሁ ያላችሁ፣ በየትኛውም የዓለም ክፍል ያላችሁ ወንድሞቼ፣ እህቶቼ፣ እናቶቼ፣ አባቶቼ በሙሉ የሚገጥማ ስለ ወንጌል፣ special ስለ ወንጌል የሚገጥማችሁ challenge ሁሉ እግዚአብሔር ግን ለበጎ እንደሚቀይረው ልናምን ይገባል። ክብር ለኢየሱስ ሲሆን እና ወላጅ አባቴ አሁን በእድሜው ጠቅላላ አሁን 69 ዓመቱ 70ኛውን ጀምሯል። እንግዲህ በ70 ዓመት እንግዲህ ምድር ላይ መቆየት ማለት ቀላል ነገር አይደለምና እግዚአብሔር በብዙ ቸርነት የረዳው አባቴ ነው። እንግዲህ እግዚአብሔር አምላክ ይባርክ። እንዲሁም ደግሞ የኔ ወላጅ እናቴ በ1984 ዓመተ ምህረት፣ እንግዲህ ያን ጊዜ ማለት የ5 ዓመት ልጅ ሆኜ በነበርኩበት ጊዜ ነው እንግዲህ እናቴ የሞተችው፣ ወደ ጌታ ሄደችው። በጣም ድንቅ እናት ነበረች። ከዛ በኋላ ግን ደግሞ አባቴ በ87 ዓመተ ምህረት ፈለቅ የምትባል ሚስት አገባ። በጣም ድንቅ እናት ነች። በጣም እና እኔ እንደ እንጀራ እናት ሳይሆን እንደ እናቴ ነው ማያት። ዋናው መውለድ ሳይሆን ዋናው ማሳደግ ነው፣ ኮትኩቶ ማሳደግ ነውና especially በልጅነት ወራት የሚገርማችሁ ነገር እኛ ቤት ውስጥ በጣም ብዙ የሞት አደጋዎች ነበሩ። ከኛ ቤት የሚገርማችሁ ነገር እኔ እንደውም ባለፈው እያየሁ ነበርና አምስት ሬሳ ወጥቷል ከኛ ቤት፣ አምስት ሬሳ በየ2 ዓመቱ። የሚገርማችሁ ነገር አስታውሳለሁ፣ ነገ ስሆን አስታውሳለሁ። እኔ ላይ እግዚአብሔር ይናገረኛል፣ ብዙ ጥሪ እንዳለብኝ፣ እግዚአብሔር ፕሮግራም እንዳለብኝ ብዙ ትንቢት ይናገር ነበረ። በዛው ደግሞ ልክ በጣም ከባድ challenge፣ በከባድ መከራ ውስጥ አልፍ ነበረ። Especially በጣም እታመም ነበር። አስታውሳለሁ አንድ ቀን በህይወቴ የማልረሳው ከምሽቱ 8 ሰዓት ሌሊት ማለት ነው። Already ሞቼ ነበረ፣ ሞቼ ነበረ እና በዛን ሰዓት ላይ ግን ከጎኔ ፈለቅ ነበረች እና በጌታ ፊት በጣም ነው የምጸልየው። በጣም አደንቃለሁ ስለሷ። በጣም የጸሎት ህይወት አላት። በጣም በቃ ጉበኛ ነች። ጌታ ይባረክ። እና በጣም ናት በቃ የምጸልየው፣ የጸሎት ህይወቷ የሚገርም ነውና ልክ ልሞትበት ባልኩበት ሰዓት ላይ እጇን ጭና በዘይት ጸልይ ተቃወመች። በጣም በኃይል እየጮኸች አስታውሳለሁ። በጣም በኃይል ጸለየች። አይሆንም እያለች በቃ በጣም ጸለየች። ከዛን ቀን ጀምሮ እግዚአብሔር ያንን ቀንበር ሰበረ ከላይ ላይ። የሚገርማችሁ ነገር በልጅነት ወራቴ አንደኛ ከባድ የአይን ህመም ነበረብኝ። በጣም ነበር አይን የምታመመው። ሆዴን በጣም እታመም ነበረ እና more ግን የሆዱ ህመም ነበረ። በጣም በጣም ወደ ከባድ ደረጃ ሄጄ ነበር እና እንግዲህ በዚያን ቀን ሌሊት ነው እግዚአብሔር አዋጄን ገለበጠው እና ፈለቅ በጣም በህይወቴ የማልረሳት በጣም ድንቅ እናት ናት። ዘመኗ ይባረክ፣ ጤኗ ይባረክ፣ ህይወቷ ይባረክ። ጌታ አምላክ ይባርካችሁ። ስለ family ዎች በጣም ጌታን ባርካለሁ። አሁን ላለሁበት ደረጃ የሁለቱም አሻራ እጅግ እጅግ ወሳኝ ነው እና አሁን ላለሁበት ደረጃ የነሱ አይዞ በርታ ማለት፣ መጸለያቸው፣ መምከራቸው አሁን ላለሁበት ስፍራ፣ አሁን ላለሁበት ሁኔታ እጅግ ትልቅ ነገር አሻራ አስቀምጠዋል ማለት ነው። ክብር ለኢየሱስ ሲሆን።
ስሜ ሰላማዊት በለጠ ይባላል። የነቢይ ዳዊት ደበበ ባለቤት ነኝ። ከነቢይ ዳዊት ደበበ ሁለት ልጆች አሉን፣ ሴትና ወንድ ልጆች። አሁን የሰማችኋቸው የእምነት አባት አርበኛ አቶ ደበበ አበበ እዚህ ጋር በሰማነው ምስክርነት በጣም የቀረልኝ ነገር ቢኖር እንዴት እግዚአብሔርን በቁርጠኝነት ማገልገል፣ እስከ መጨረሻው ድረስ እግዚአብሔርን መውደድ፣ በፈተናም በሁሉም ነገር አልፎ እምነታቸው ጽኑ መሆኑን ነው የተማርኩትና እዚህ በመጡበትና በእንግድነት በተቀበልናቸው ጊዜ ራሱ በጣም ከነሱ የምንማረው ብዙ ነገሮች አሉና በጣም በማለዳ ሲነሱ ጠዋት ሁለቱም ከባለቤታቸው ጋር አብረው ተንበርክከው ሲጸልዩ አያለው በነበራቸው ቆይታ ላይ፣ እንዲሁም ማታም ሲተኙ ጸልየው ነው የማየውና መሰዊያቸው እስካሁን ድረስ በእግዚአብሔር ፊት ያለ መሰዊያ ነው እና ልጆቻቸውም የነሱን አርአያ ተከትለው ሁሉም በአገልግሎት ላይ ነው ያሉት። ያው ነቢይ ዳዊትም ጨምሮ ሌሎቹም ወንድሞቹ በአገልግሎት በጣም እግዚአብሔር በፍሬ በዚህ ባርኳቸዋል። የነሱን ፈለግ ተከትለው ወንጌልን አስቀጥለዋል እና ዝም ብሎ የመጣ ነገር አይደለም። ይህ ብዙ ዋጋ የተከፈለበት ነው። እስከ ሞት ድረስ፣ እስከ መስዋዕትነት። አሁን ከምስክርነቱ እንደተረዳ ነው ከሆነ በየ2 ዓመቱ በቤታቸው ውስጥ ሞት ይከሰት ነበር እና ይህን ሞት ደግሞ ጠላት በጣም ይህን ቤተሰብ አይፈልገውም ወይም ፈርቶታል ማለት ነው እና ያንን ሞት ሰብሮ መጥቶ ነው እግዚአብሔር እዚህ ጋር በቃ ብሎ እንደገና ታሪክን የቀጠለው። ስለዚህ በዚህ በጣም ደስተኞች ነን። እኛም ብዙ ያየናቸው ምስክርነቶች ውስጥ እንዴት በጸሎት ከሞት እንደተረፉ ልጆቻቸው፣ እንዴት ደግሞ ወደ እነሱ ቦታ አጥር ቦታ ከብቶቻቸውን እንዲበሉ ጅብ ሲልኩ፣ ነገር ግን እግዚአብሔር ራሱ አጥር እየሆነ እየከለላቸው ከብዙ ነገሮች ጠብቆ እዚህ እንዳደረሳቸው አይተናል። እና እግዚአብሔር ጥንትም ይሰራል፣ ዛሬም ይሰራል፣ ለዘላለም ወደፊትም ይሰራል። አሁን ባሉበት በሀገሪቱ ሁኔታ ተሰደው በተለያየ ቦታ ነው ያሉት። ግን ከነሱ የተማርኩት ነገር ምንድን ነው? በሞላም ጊዜ ሄደን በደንብ ተዝናንተን እነሱ ጋር ተጋብዘን ወንጌል ሰምተን ቸርቻቸው ላይ አምልከን መተናል። በዚህም ሰዓት ያው ነው፣ በቃ ፊታቸው አልተቀየረም እና በስደት አሁን ያሉት ሌላ ሀገር ተከራይተው ነው የሚኖሩት። ንብረታቸውን፣ ከብቶቻቸውን፣ መሬታቸውን ሁሉንም ነገር ትተው ማለት ነው። ግን በዛም ቦታ ሆነው እስካሁን ከጌታ ጋር ያላቸው ነገር ያው ነው። በቃ ማጉረምረም የለም በህይወታቸው፣ እግዚአብሔርን እያመሰገኑ ነው እየቀጠሉ ያሉትና ስንቶቻችንን በዚህ ጊዜ ነገራችን ተነክቶ እግዚአብሔርን የምናመሰግነው ብዬ ሳይ፣ እነሱን ሳይ በጣም ይገርመኛል። Target ያደረጉት ምንድነው? የዘላለምን ህይወት ነው። በቃ የዘላለምን ህይወት ማጣት የለብንም። በምንም አይነት ሁኔታ ውስጥ እግዚአብሔር ይመለካል፣ ቅድሚያ የሚሰጠው ለሱ ነው የሚል አቋም አላቸውና ይህን ነገራቸው በጣም ነክቶኛል። በዚህ ዘመን ላለን ክርስቲያኖችም እግዚአብሔር በቃ እንደዚህ አይነት አቋም እስከ ህይወት መስዋዕትነት ድረስ የሚያደርስ አቋም እንዲሰጠን እግዚአብሔርን እለምነዋለሁ። እንኳን ለ50ኛ ዓመቶት አደረሶት። በጌታ 50 ዓመት መቆየት በጣም ትልቅ ክብር ነው። የልጅ ልጅ አይተው፣ የወንጌል ፍሬ የልጆቾትን ፍሬ አይተው ለዚህ ስለበቁ በጣም ደስተኞች ነን። እግዚአብሔር ይባርካችሁ፣ እድሜ ይስጣችሁ።
ስሜ ማራናታ መገርሳ ይባላል። የ Prophet ዳዊት እና የሰላምዬ ወዳጅ ነኝ እና ዛሬ ደስ የሚል ቀን ነው። በጣም ደስ ይላል። ከብዙ ምስክርነት ከአንድ ሰው በህይወት ኖሮ የጸና ምስክርነት ስንሰማ ለሌሎች ደግሞ የሚያጸና ምስክርነት ነው እና በጣም ደስ ይላል። አሁን ያለንበት ዘመን እንደዚህ አይደለም። ብዙ ሰው ይንገዳገዳል። ነገር ግን እነሱ ካለፉበት መከራም አልፎ 50ኛ ዓመት በጌታ ቤት ማስቆጠር ማለት ለዛውም ባልተመቻቸ ሁኔታ ማለት ነው፣ በማይመች ሁኔታ ውስጥ በጣም እጅግ የሚያስደንቅ ነው። እንኳን አደረሳችሁ ጋሼ፣ እንኳን ለዚህ ቀን አበቃችሁ። ደስ ይላል። ወደ ምስክርነታቸው ስንገባ እኔ በጣም ልብ የሚነካ ነገር የሰማሁት ከምስክርነታቸው ልጃቸው የሞተች ጊዜ፣ የ Prophet ዳዊት ታናሽ እህት የሞተች ጊዜ በ1986 እንደሰማሁት ከሆነ የመቃብር ስፍራም አልነበረም፣ በዛን ዘመን አይሰጥም ጌታን ለሚከተል ማለት ነው። እና አንድ ጊዜ ከሞተች በኋላ ስትቀበር አውጥተው እንደጣሉ እና እንደውም ምናሉ ትንቢት ተናገሩ። በእሷ ምክንያት እኮ የመቃብር ስፍራ እናገኝ ይሆናል ብለው ትንቢት ተናገሩ። እና ከዛ በኋላ እንደውም ይሄ ራሱ በመከራ ውስጥ አልፎ ራሱ እንደዚህ መተንበይ ማለት ከባድ ነው። ሰው ልጁን ቆሞ ቀብሮ ሬሳ ወጥቶ ሲጣልበት ከባድ ነው። በጣም የሚዘገንን ነገር ነው። ግን እነሱ ጸንተው ቆሞ ይህን ትንቢት ተናግረው ከዛ በኋላ እንደውም የመቃብር ስፍራ እንደተሰጠ፣ ያው ቦታው ሸዋሮቢት የሚባልበት አካባቢ ማለት ነው። እና ይህን ሁላ መከራ አልፈው ደግሞ ዛሬ በህይወት ቆመው ለዚህ ቀን መብቃታቸው እጅግ በጣም የሚያስደስት ነው። ለሌሎች ደግሞ የሚያጸና ምስክርነት ነው።
ከልዩ ልዩ ፈተና ሲደርስባችሁ እንደ ልዩ ደስታ ቆጠሩት ተብሎ እንደተጻፈ በቃ ከሙሉ ደስታ ጋር ይኸው በህይወት አሉና ደስ ይላል። እህታችን ሰላምም Prophet ዳዊትም በቃ ከነሱ የወረሱት ነገር አለ። ትህትናቸው በጣም ደስ ይላል። በተለይ Prophet ዳዊት ማንንም አይንቅም፣ ዝቅ ብሎ ነው የሚያገለግለው። ይሄ አንዱ የህይወት መልካም ዘር ነው፣ በቅሎ በልጅ ደግሞ ይታጨዳልና በምናልፍበት ዘመን ሁሉ መልካምን እየዘራን ያንን ለመውረስ ልጆቻችንም ለማውረስ እንትጋ፣ እንጽና እላለሁ። ወገኖችም ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ጌታ መልካም ነው። እኛ የምድሩን አይደለም የምንጠብቀው፣ በሰማይ የላቀ ተስፋ ትቶልን የሄደው ጌታ ኢየሱስን መምጫውን እየጠበቅን ነው። እሱም ማራናታ እንለዋለን። ይምጣ ጌታ ኢየሱስ ቶሎ ወደኛ ይምጣ፣ ይውሰደን፣ ወይ እኛ ወደ እሱ ወደ እቅፉ እንሂድ። ግን ከዚህ ሁሉ ይበልጥ ደግሞ የምድሩ ሳይሆን የሰማዩ የሚጠብቀን ተስፋ አለና ያን እየጠበቅን ጸንተን እንኑር እላለሁ። አመሰግናለሁ። ተባረኩ።
ርብቃ መገርሳ እባላለሁ። የነ ነቢይ ዳዊትና የእህታችን ሰላም የቅርብ ቤተሰብ ነን። ዛሬ እዚህ በመገኘቴና ይህን ታላቅ ምስክርነት በመስማቴ እጅግ በጣም ደስ ብሎኛል። የሰማሁት ምስክር በጣም ደንቆኛል፣ አስደምሞኛል። አባቶቻችን ነቢያቶችና ሐዋርያቶች ያሳለፉትን ነገር በመጽሐፍ ቅዱስ ላይ አንብበናል። መንፈስ ቅዱስ ደግሞ እንዴት ሲሰራ እንደነበረ ሙታን ሲነሱ ያንን እናነብና ነበርና በእኛ ባለንበት ዘመን ደግሞ ሕያው ሆኖ ሕያዋን ምስክሮች በዙሪያችን አሉ፣ እንደ ደመና አሉ እንደሚለው በህይወት ኖረው ከአፋቸው ይሄን ነገር መስማታችን በጣም ድንቅ ነገር ነው። የበለጠ እግዚአብሔርን እንድንታመንና በምናልፍበት መከራ ሁሉ እንድንጸና አድርጎናል፣ እያደረገንም አለ። የአሁኑን ዘመን ክርስትናና የድሮን ዘመን የክርስትና ህይወት ጎን ለጎን ስናይ ካፋቸው እንደሰማን መጽሐፍ ቅዱስ ላይ አንደኛ ቆሮንቶስ 13 ቁጥር 13 ላይ እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ ይላል እና እነዚህ እንደ ማጥበቂያ ብሎን እንደሆኑ እመለከት ነበር በክርስትና ህይወት ላይ ማለት ነው። እና እሳቸው ሲናገሩ ያሳለፉት መከራ በተደጋጋሚ ሞት ሲመጣ ለእግዚአብሔር ያላቸው የበለጠ ለእግዚአብሔር ያላቸው ፍቅር የተወሰዱባቸው እንኳን ልጆቻቸው ስጦታቸው ከማን እንደተቀበሉ ያውቁ ነበረ። የስጦታ ባለቤት ራሱ እግዚአብሔር እንደነበረ ስለሚያውቁ በዛ ውስጥ አጥብቆ ግን ይወዱና ይጠጋጉ የነበረው ወደ እግዚአብሔር ነው እንጂ በእግዚአብሔር ላይ ማጉረምረም እንዳልነበረ እናይ ነበር። ክብር ለእግዚአብሔር ይሁን እና ይሄ በጣም የሚከብድ ህይወት፣ በጣም ብዙ መስዋዕትነት የተከፈለበት ህይወት፣ ወርቃማ የክርስትና ህይወት እንደሆነ እንመለከታለን። እና እግዚአብሔር ደግሞ በእርሱ ላይ ስንታመን እርሱን ስንወድ ተስፋ ይሰጠናል እና ተስፋ ጸንቶ ይኖራሉ ከሚለው ውስጥ ተስፋ እና ከሩቅ ጊዜ በኋላ ደግሞ ያንን ተስፋቸውን እንዳቀፉ የልጅ ልጆችም እንዳዩ እግዚአብሔር በስጋም ደግሞ እንደባረካቸው ፍሬያቸውንም ደግሞ ዛሬም አገልጋዮች የሆኑ ልጆች ከሳቸው ከጉልበታቸው ወጥቶ በአይኖቻቸው እንዳዩ ይሄን አይ ነበር ሲመሰክሩ። እኔ ደግሞ ዝም ብዬ ሁለቱንም አያቸዋለሁና ፊታቸውን ስታዩ በጣም ደስተኛ፣ ያንን ህይወት ያሳለፉ አይመስሉም። ደስተኛና የለመለመ ሰውነት ነው ያላቸው። ዛሬም ገና ጉልበታም ናቸው። እግዚአብሔር የተባረከ ይሁን። ገና ብዙ ስራ እንደሚሰሩ አሁን ላለነው ትውልድ ደግሞ የእምነት አባት ሕያው የሚታዩ የእምነት አባቶች እንደሆኑ ያሳያል። እኔ አሁን እንዳሉ አላውቅም ነበረ። ዘማሪዎች አሉ፣ እነ ተስፋዬ ጋቢሶ፣ እነ ታምራት ኃይሌ፣ እግዚአብሔር የተመሰገነ ይሁን። ለካ አሁንም ደግሞ በዛ በጨለማ ዘመን የነበሩ ደግሞ አባቶችም ሙታኖች እንኳን በእጆቻቸው የተነሱ አሉ። እነ ኤልያስን እነ ጴጥሮስን እናውቃለን። አሁንም ሙታኖች የተነሱ ያንን ቃል አምነው በተግባር እየፈጸሙ አሉ ለካ በመካከላችን። እግዚአብሔር የተባረከ ይሁን። አልተነገረላቸውም ያሳለፉት ነገር በጥቂቱ ብለዋል። ግን ከዚህ በኋላ ያው እንደሚወጣ ይሄ ታሪካቸው ወጥቶ ለብዙዎች በዚህ ዘመን ላለነው ለዚህ ትውልድ ለኛ ታላቅ እምነት የእምነት መሰረት እንደሚሆንልን አምናለሁ። እግዚአብሔርን አመሰግናለሁ። አሁንም እግዚአብሔር ይባርካችሁ፣ እድሜያችሁ ዘመናችሁ ይለምልም፣ ኑሩልን፣ ብዙልን እላለሁ። ጌታ የተመሰገነ ይሁን።
እንግዲህ ይህን ቪዲዮ የምታዩ በየትኛውም የዓለም ክፍል ያላችሁ ቅዱሳን በሙሉ ይሄንን ድንቅ ምስክርነት እንድትሰሙና ለሌሎች እንድታካፍሉ እጅግ መልካም ነው ብዬ አምናለሁ። ምክንያቱም ምስክርነት እጅግ ድል ነው። ምስክርነት እጅግ መልካም ነው። ብዙዎች ይጽናኑበታል፣ ብዙዎች ይባረኩበታል። የእግዚአብሔር ቃል ሲናገር እንደዚህ ይላል። ዕብራውያን ምዕራፍ 12 ላይ ቁጥር 1 እንደ ደመና የሚያህሉ እነዚያ የሚያህሉ ምስክሮች በዙሪያችን ይላል ካሉልን ቶሎ የሚከብብንና ኃጢአት ሁሉ ይላል አስወግደን የሕይወታችን ራስና ፈጻሚ የሆነው ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። ተባረኩ። እወዳችኋለሁ። ለሚያምን ሁሉ ይቻላል። ሻሎም።